የኔ አገር ወሎ ነው አቦ፣ የሞሀባው አገር፣ የሸጋ ልጅ አገር፣ የደጋጎቹ አገር፣ የኔ አገር ወሎ ነው። ረባቲ ባቲ ከሚሴ ከሚሴ ሸጋዋ ኮምቦልቻ እናት አለም ደሴ፣ እንዴት ነው አምባሰል የጊሸን ዳገቱ፣ የሸጋ መፍለቂያው ይለያል መሬቱ ወርቅዋ።
ውሃ ሄዶ ሄዶ አሸዋው ቀሪ ነው። ትዕግስት ለሰጠው ሰው ሁሉም ኃላፊ ነው። የአብርሽ ልጅ ነው ብላለች የተንቢ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። ዜድዬ በፈጣሪሽ መልሽልኝ። የተንቢ ምን ለማለት ፈልጋ ነው? ይሄንን ነገር ትናንትና ላብራራበት ፈልጌ ነው፣ ርዕሴ ስላልሆነ ነው ዝም ያልኳችሁና እንግዲህ ፍቅር የወለደችው ልጅ የማን ነው? ምክንያቱም ይሄንን ሁሉ ታሪክ እያመጣች ያለችው የተንቢ ናት። ምክንያቱም የተዘጋ ድሳሴ እሷ እንደገና መልሳ እያመጣችው ነው። ለምን ብትሉ ይሄ ልጅ ማለት ነው አብርሽና ማን ነው ፍቅር ከተለያዩ መቼ እንደሆነ ሁላችንም እናውቃለን። ስለዚህ ነፍሰ ጡር ፍቅር ሆና እናቷ ቤት አይደለም ልጇን የወለደችው፣ የወለደችው የተንቢ ቤት ነው። የተንቢ ካረሰቻት በኋላ መቼም ይሄንን ቪዲዮ የቡታጅራ ልጆች ሁላችሁም ትከታተሉኛላችሁ ማለት ነው። እና እውነቴ እንደ ውሸት ከሆነ ጻፉልኝ በ comment፣ እኔ ልፈርበት ማለት ነው። እና አቶ የተንቢ እቤቷ ካረሰቻት በኋላ ከዛ YouTube ላይ መታል የአብርሽን ስም እንዲታጠፋ YouTube ከፍታላት የመጣችው የተንቢ፣ ስልክ የሰጠቻት የተንቢ፣ ከዛ በኋላ በሶስተኛ ወር ልጁን እንደውም ታስታውሱ ከሆነ ፍቅር 50K ስትገባ እናቷና የተንቢ ኬክ ቆርሰው ነበር። ታስታውሱ ከሆነ surprise አድርጋቸው ነበር የተንቢ። በዛ ሰዓት ነው የፍቅር እናት ልጁን ልጅቷን ሴሊ ናት የተቀበለችው ማለት ነው። እና የተንቢ ምን ለማለት ፈልገሽ ነው? ትናንትና የአብርሽን ፎቶ አንጥተሽ ህዝቡን ለማስጠላት የአብርሽ ልጅ ነው ብለሽ አብርሽ ልጁን አቀነባብረሽ ልጅቷን እየጠቀሰ ያመጣሽው ለምንድን ነው? እኔ በጣም የሚገርመኝ ነገር የቡታጅራ ዩቱበሮች እውነትን ወታችሁ ለምን አትናገሩም? ማለቴ ለምን አብርሽ በቃ ነፃ በቃ በነፃነት ለምን አይኖርበትም አብርሽ? እኔ ይገርመኛል። ይሄንን ሁሉ ሩታን በቃ ሩታን የሆነ ነገር ውስጥ እንድትገባ ሸክ እንድትገባ ምናምን እያደረጋችሁ ነው። ሲጀመር ሩታ ታውቃለች ይሄንን ነገር፣ የፈለግሽውን የተንቢ ብታመጭ ማለት ነው። ምክንያቱም 300,000 በለጠሽ በለጠሽ ስለበለጠሽ አሁን በምን idea መጥቼ ነው ይሄንን ልጅ በቃ የምጥለው? አንዳንድ ምቀኞች ማለት ነው። እውነት መቼም አያልፍላችሁ ምቀኞች ማለት ነው። ሰው ብሄር ሰው ይመጣል። የተንቢ እኔን ከበስተጀርባ በጣም ሰው እያስፈራራኝ ነው፣ እያስፈራሩኝ ነው። ልጅቷን የማሊ እንደሆን እንዳልናገር ማን ነው የሚያስፈራራሽ? ልጅቷ የጨበሬው ልጅ ናት 100%። ለምን የሆነ እንደውም ማን ነው የሚባል ተናግሮ ነበረ። ስለዚህ ለምን የቡታጅራ ዩቱበሮች በጣም ብዙ ዩቱበሮች አላችሁ። ማንን ማን ይፈራል? ልጅ ደግሞ ጸጋ ነው። ለምን እኔ የወለድኩ ከጨበሬው ነው ብትል ምን ያሳፍራችኋል? እንዴ ዜድዬ ልጁ የማነው ልጁ የማነው ለምትሉ እውነታው ይሄና ይሄ ብቻ ነው። ሁላችሁም የቡታጅራ ዩቱበሮች ትከታተሉኛላችሁ። ይሄንን ቪዲዮ share አድርጉላቸው። በጣም ነው የሚያሳፍረው። እና አንዳንድ ልጆች ደግሞ ትናንትና አብርሽ congra በተባለበት ቪዲዮ ላይ በጣም እኔ እንጃ ምን አይነት አስተዳደግ ነው ግን ያደግነው። የምትጽፉት comment እንዳለ ሩታ ናት እዚህ ደረጃ ያደረሰች ምናምን እያላችሁ አብርሽ እናንተ ሩታም አብርሽም እኮ አንድ ናቸው። እናንተ እወደድ ባዮች ትባላላችሁ፣ ለእኔ ማለት ነው እወደድ ባዮች። ምክንያቱም ሩታ ናት እንደዚህ ያደረገችህ፣ ሩታን ዜድ ለምን አታመሰግኝም እንዴ? አመሰግን እኮ ከዚህ በላይ ምን ልበል? አብርሽን የምትወጁ ዜድ አዎ ወደዋለሁ። ምን ታመጣላችሁ? ምን ታመጣላችሁ? ወደዋለሁኝ። እናንተ ነጥሎ አልቃሾች ናችሁ። እኔ ደግሞ ነጥሎ አልቃሽ አይደለሁኝም። ምክንያቱም አብርሽም ሰርቷል፣ ለፍቷል። እንዴ ከዚህ በላይ እና ለምን እነ ጽጌት አባታቸው ሩታን ለማሸማቀቅ የሰሩት case ነው ምናምን። አረ በፈጣሪያችሁ እነሱ።
እና ይሄ comment ዜድ ግን ከመቼ ነሽ እንደዚህ የተቀየርሽው? ነጭ ነጩን እኮ ነው የነበርሽው። አሁን ግን እያወቅሽ የአብርሽ ስህተት ሸፋፈንሽ። ሩታ ላይ ነሽ ፊት የምትለው ለምን ይሆን ነገር ካንቺ አልጠበቅም። የምር እንዴ ሜሪዬ ማለት ነው። ለዚህ comment ሽ ልመልስልሽ። ብዙ እህቶቼ ትናንትና comment ስትኮምቱልኝ ነበረ። አብርሽ ጽጌ ላይ ወጣባት ወይም ወጣችበት ለምን? ይሄ ጥያቄ እነሱ እኮ ተስማምተው እየሰሩ ነው አይደል እንዴ? ታዲያ ለምን ጽጌ አብርሽ ላይ ዋና ስትዋኝ ለምን እሱ ላይ ወጣሽበት ብዬ እኔ ግዴታ መናገር አለብኝ፣ መፍረድ አለብኝ? እኔ ሲጀመር አሁን ነው የዋናውን በደንብ እያየሁ የነበረው ማለት ነው ሜሪዬ። ስለዚህ እኔ መቼም ይሁን መቼም እኔ የተደበቀም ካለ የማወጣልኝ ነጭ ነጯን የምናገረው እኔ ማንን እፈራለሁ? እኔ ማንንም አልፈራም፣ ፈጣሪን እንጂ የምፈራው ማለት ነው። እና ያቺ ዜድ ዜድ ናት። ዜድ መቼም አትቀየርም ማለት ነው። እኔ አላስመስልም እንደማንኛውም ሰው። ስለዚህ በውሸት ደግሞ ስሪሊ ከሆነ የምትው ሰርቼ እፈምሳለሁ ቶሎ ብዬ ማለት ነው። እኔ ግን ያቺ የውሸት ሰው አይደለሁኝም። ነጭ ነጩን የምናገረው። አብርሽም ሩታም አንድ ናቸው ለእኔ ማለት ነው። እዚህ ጋር ሁሉም comment እንዳለ ሩታ ሩታ እንዲህ አረ በጣም ይደብራል ማለት ነው። እኛ ምን ነው ከአብርሽ የበለጥነን ለሩታ አላችሁ? አብርሽ ነው የበለጠ ለሁሉም ነገር ተጠያቂ የሚሆንላት ለሩታ ማለት ነው። እንዴ ሆ እና እኔ በጣም የገረመኝ እህቶቼ፣ እኔ ምንድን ነው ጥፋቴ ዜድ ዜድ የምትሉኝ ማለት ነው። ስለዚህ ሁሉም ሰው ሩታዬ እንዴ ሩታም አብርሽም ለእኔ አንድና አንድ ናቸው። ስለዚህ ለምን ጽጌ ወጣችበት ለምትሉ ደግሞ ጽጌን ጠይቁ። እኔ ምን ላድርጋችሁ? አብርሽ ፊት እየሰጣት ነው ምናምን፣ ምን ችግር አለ? ዋና ነው እየዋኙ አይደለ? ምን ችግር አለ? ዋና ላይ ምን የሚፈጠር ነገር አለ? ስለዚህ እኔ የአራዳ ልጆች ሆን በሉ፣ ፋራ ከምንሆን አራዶች እንሆን። ስለዚህ እኔ የምለው ዋና ላይ እንደፈለጉ ቢሰሩ ተስማምተው ነው እየሰሩ ያሉ። ስለዚህ አብርሽ ደግሞ የሚጎዳውንም የሚጠቅመውንም ያውቃል። እንዴ ሩታ በቃ የአብርሽ ሚስት ናት። ከዚህ በላይ ምን እንዲባል ነው የምትፈልጉት? አንዳንድ ሰዎች ግን ተው ብያለሁኝ። ለማንኛውም ሰላም ሁኑልኝ ማለት ነው።